ስለዚህ ይሄ ውሸት ለምን አይቆምም? We care about our country።
ምናልባት ዓለም አቀፍ ተቋማትም እንደሚሉት፣ አንዳንድ የዓለም ፖለቲከኞችም እንደሚሉት ከምርጫ በፊት ወይም ከምርጫ በኋላ ይሄ ነገር ሊከሰት ይችላል፣ ግጭቱ ሊቀሰቀስ ይችላል የሚሉ አሉ። የእርስዎ እይታ ምንድን ነው?
በጣም ነው የምሰጋው።
ለዚህ እንደ አንድ ፖለቲከኛ ምንድን ነው የሚያደርጉት ዝግጅት?
አንደኛ ይሄ አምባገነናዊ ስርዓት ለመገንባት የሚደረገው ሽርጉድ ይቁም፣ አይሰራም እዚህ ሀገር። የአንድ የፓርቲ የበላይነት፣ ኢህአዴግ የህወሓት የበላይነት ነበረ ብለን አመፀን። አሁን ደግሞ የአንድ ግለሰብ አምባገነናዊ ስርዓት ለመገንባት እየተሞከረ ነው። እብደት ነው ይሄ። ይሄ ቅዠት ነው፣ dangerous ቅዠት ነው። ዛሬም እሱኑ እንደግማለን። Why? ሰው እንዴት ትላንት ለበደል፣ ትላንት ለመጠፋፋት፣ ትላንት ለኪሳራ፣ ለውድመት ያደረገንን አካሄድ እንደገና መልሶ ለምን ይደግማል?
Personal የሆኑ ጥያቄዎች ላንሳሎት፣ ከእርስዎ ጋር ተያይዘው የሚነሱ አንዳንድ ጉዳዮች። አንደኛ ከግብፅና ከኳታር ጋር ግንኙነት አለዎት ተብሎ በብዛት ይነሳል። በተለይ ግብፅ ላይ ለኦኤምኤን የተደረገውን ድጋፍ፣ ኳታርም ለዚህ አንዳንድ ነገሮች በቪዲዮ የሚወጡ እየተመለከተ ጀዋርን ሲያስበው አንድ ሰው ከግብፅ ጋር ግንኙነት አለው ብሎ እንዲያስብ ይገደዳል። ይሄ ከምን የመነጨ ነው? ከግብፅ ጋር ያለዎት ግንኙነት እውነት ምንድን ነው?
ኃይለማርያም።
እኔ አቶ ኃይለማርያም ባገኛቸው
የቀድሞ ጠቅላይ ሚኒስትር ትዝ ይለኛል። ይሄ ከግብፅ ብር በጆንያ ይዞ እየሄደ ሲል ሰማዋለሁ። እኔ ብቻ ነው